ቀይ፣ ሰማያዊ፣ አረንጓዴና ቢጫ ፊኛዎችን በመሸጥ የሚተዳደር አንድ ነጋዴ ሰው ነበር። ይህ ነጋዴ የእነዚህን ፊኛዎች ቀለም በተለያየ ጌጥ በማስጌጥና በተገቢ ዋጋ በመሸጥ የሚተዳደር ሰው ነው። የሆነ ወቅት ላይ የዚህ ነጋዴ ገበያ ዝቅ ሲል አንድ መላ መዘየድ እንዳለበት ይሰማዋል። ታዲያ ምን አይነት መላ ይዘይዳል? እኒህን ፊኛዎች ሂሊየም ጋዝ በመሙላት ወደ አየር ላይ እንዲንሳፈፉ ማድረግ። ታዲያ አየር ላይ ሲንሳፈፉ የተለያዩ ልጆች ይህንን በማየት ተመሳሳይ ፊኛ እንዲኖራቸው በመመኘት መጥተው ይገዙታል። በዚህ ወቅት የዚህ ነጋዴ ገበያ ከፍ እያለና ይበልጥ እየጨመረ መምጣት ጀመረ። አንድ ጊዜ ከበስተኋላው በኩል ጨርቁ ሲጎተት ይሰማዋል። ዞር ሲል አንድ ሕፃን ልጅ ልብሱን እየጎተተ ነው። ያም ሕፃን ልጅ እንዲህ ብሎ ይጠይቀዋል። ያኛው ጥቁሩ ፊኛ ልክ እንደ ሌሎቹ አየር ላይ መንሳፈፍ ይችላል? በማለት ይጠይቀዋል። ይህ ነጋዴ ሰው ታዲያ ምን ሲል ይመልስለታል? ልጄ፣ ፊኛው አየር ላይ የሚንሳፈፈው ባለው ቀለም ሳይሆን ውስጣቸው ባለው የሂሊየም ጋዝ አማካኝነት ነው በማለት ይመልስለታል። ሰላም ተመልካቾቻችን፣ እንደምን አላችሁ? ተመስገን አብይ ነኝ። ይህ ቢፕላስ Motivation ነው። በየሳምንቱ ሰኞ ጠዋት፣ አርብ ከሰዓት አነቃቂና ስነ ልቦናዊ ቪዲዮዎችን እንለቅላችኋለን። ለዚህም subscribe፣ like፣ share፣ comment ማድረጋችሁ እንዳትረሱ። የዚህ ነጋዴ ሰው መልስ በእኔና በእናንተ ህይወት ውስጥ ትልቅ አስተዋጽኦ አለው። ምክንያቱም ብዙዎቻችን ከውስጣችን ይልቅ ወደ ውጭ ማየትና የውጭ ጉዳዮቻችን፣ የውጭ ማንነቶቻችንን ቦታ መስጠት ነው የለመድነው እንጂ ውስጥ ላይ ያለውን ማንነታችንን፣ ስብዕናችንን፣ አስተሳሰባችንን ብዙም ቦታ ስንሰጠው አንታይም። ነገር ግን የውስጥ ማንነታችን ውጫችን ላይ እንደሚንጸባረቅ ምን ያክሎቻችን እናውቃለን? ምን ያክሎቻችን ወደ ውስጥ ገብተን የውስጥ ማንነታችንን ፈትሸን እናውቃለን? አንዳንድ ሰዎችን አይታችሁ ከሆነ ፊታቸው ላይ የተለያዩ ብጉር፣ ማዲያት እንዲሁም የተለያዩ ነገሮች ሲወጡባቸው ታያላችሁ። ለዚህ ዋነኛው ምክንያት ምንድን ነው? በውስጣችን ያለው የቁጭት፣ የጸጸት፣ የንዴት፣ የብስጭት የተለያዩ ስሜቶች፣ ጥሩ ያልሆኑ ስሜቶች በውጭ ሰውነታችን ላይ ሲንጸባረቅ ነው። ታዲያ ውስጣችን ሰላም መሆን ካልቻለ፣ ውስጣችን በጥሩ ስብዕና መገንባት ካልቻለ ውጫችን ቢያምር ምንድን ነው ጥቅሙ? ስለዚህ የውጭው ማንነታችንን ብቻ ሳይሆን የውስጥ ማንነታችንን በደንብ ትኩረት ልንሰጠው፣ ብዙ ጊዜ የውስጥ ማንነታችን ላይ ዋጋ ልንሰጥና ቦታ ልንሰጥ ያስፈልገናል።